በያላችሁበት ሰላምታችን ይድረሳችሁ። የምንወዳችሁና የምናከብራችሁ አድማጮቻችን፣ በአማራ ሚዲያ ኮርፖሬሽን በአማራ ሬዲዮ የወቅታዊ መሰናዷችን ተጀምሯል። የኢትዮጵያውያን የአሸናፊነት ስነ ልቦና ላይ ትኩረት አድርገን ሌሎች ተያያዥ ጉዳዮች ላይ እየተጨዋወትን ሁለት እንግዶችን በስልክ ማብራሪያ እንዲሰጡን ጋብዘናል። ለማስተዋወቅ እንግዶችን ብርጋዴር ጀነራል ካሳዬ ጨመዳ ጋብዘናል። ብርጋዴር ጀነራል ካሳዬ ጨመዳ እንግዲህ በቀድሞው የኢትዮጵያ ሰራዊት በወጣትነት ዘመናቸው በፈቃደኝነት በመቀላቀል በሀገር ውስጥ የተለያዩ ተቋማት እንዲሁም ደግሞ በውጭ ሀገር በሶቪየት ህብረትና በአሜሪካን ሀገር የተለያዩ ወታደራዊ ስልጠናዎችን ወስደው ለ23 ዓመት በአመራርነትና በከፍተኛ ወታደራዊ አመራርነት አገልግለዋል። የጀግና ሜዳሊያ ሽልማት ተሸላሚ ናቸው። በአሁኑ ሰዓት በጡረታ ላይ ነው የሚገኙት። ሌላኛው እንግዳዬ ደግሞ የኢትዮጵያ ጥንታዊ ጀግኖች አርበኞች ፕሬዝዳንት ናቸው። በቅድሚያ ከእሳቸው ጋር ወዳደረግኩት ቆይታ በቀጥታ ይዣችሁ አልፋለሁ። አብሮነታችሁ አይለየን። ኢትዮጵያ ማንንም ወራ አታውቅም። ነገር ግን ጎረቤት ሀገሮች ሳይቀሩ እንዲሁም የአውሮፓ ሀገራትም በተለያየ ጊዜ ወረዋታልና ይህንን ደግሞ በአሸናፊነት በድል ተወጣለች። ይህ የአሸናፊነት ስነ ልቦና እንዴት ተገኘ?
መልካም ነው። አመሰግናለሁ። አማራ ሚዲያን። ዳንኤል ጆቴ መስፍን የጥንታዊ ጀግኖች አርበኞች ማህበር ፕሬዚዳንት ነኝ። የተጠየቀው ጥያቄ መላው የኢትዮጵያ ሕዝብ የሚያውቀውና የሚያምንበት የሚተማመንበት ነው ብዬ ብናገር አልሳሳትም። ኢትዮጵያውያን በአጠቃላይ ስንወለድ ማለት እችላለሁ ከአካባቢያችን ካለው ታሪክ፣ ከቤተሰቦቻችን ከምንሰማው፣ ከነሱ ጀግንነት፣ ከነሱ አገርን መውደድ፣ ለማንኛውም ሀብታም ይሁን ቦምብ ይኑረው ምን ይኑረው የነሱ የበላይ ሆነን የምንታይ አስተሳሰብ ያለን ህብረተሰቦች ነን እንጂ እንዲሁ በቀላሉ የምንሸነገል እንዳንሆነን ያው በታሪክ ደጋግመን ደጋግመን እያየን ነው። እኛም አባቶቻችን አያቶቻችን ከቴዎድሮስ ጊዜ በፊት እንኳን ከአራትና ከአምስት ጊዜ የግብፅን ወራሪ ጦር የመለስንበት፣ ያኔ ትምህርት በሌለበት በሀገር ፍቅር ስሜት የተደረጉትን ጦርነት ማስታወስ ግድ ይላል። ከዛ በኋላ ደግሞ ያው እንደሚታወቀው በቴዎድሮስ ጊዜ እንግሊዞች በተመሳሳይ መልኩ መጥተውብናል። በአፄ ዮሐንስም ጊዜ ደርቡሾች መጥተውብናል። ሲመጡብን ደግሞ በአንድ አቅጣጫ ብቻ አይደለም፣ በምስራቅም በምዕራብም በሰሜንም እያደረጉ ነው የሚመጡት። እንግዲህ ምንድን ነው የኢትዮጵያ ሕዝብ ሰው ወዳድ፣ እንግዳ አክባሪ፣ ብዙ የማይጠራጠር እንደመሆኑ የውጭ ሀገር ዜጎች ሀገራችንን በጉብኝትም ሆነ ካሉት ባለስልጣን ወይንም ነገስታቶቹ ጋራ በመገናኘት፣ መሳሪያ በማምጣት፣ ሀገር ውስጥ የሌለውን ነገር በማምጣት፣ በመቀራረብ ከሀገር ወደ ሀገር እየዞሩ ስለ ሀገሩ ባህል፣ ስለ ሀገሩ ቋንቋ፣ የተኛው ደጃዝማች ከየተኛው ራስ ጋር እንደተጣላ፣ የተኛው ጎሳ ከአንዱ ጋር ያለውን የሚያጠኑበትን እድል እንሰጥ ነበረ። እኛ ሀገራችንን ለማስጎብኘት፣ ሀገሩን ማማሩን ለማሳየት፣ ምናልባት ደግሞ ያንን በማየት የውጭ ሀገር ሰዎች መጥተው በኢኮኖሚ እንዲሳተፉ በሚል ነው። እነሱ ደግሞ በሌላ ነው የሚያደርጉት። ለአንቺ 10 ብር ይሰጡና የ100 ብር ንብረት ይዞ ነው የሚሄዱት። ማወቅ የማይችሉትን ነገር ይዞ ነው የሚሄዱት። ይሄ በሆነበት ጊዜ ገንዘብ የሚወዱ፣ በትንሽ ነገር ሀገርን የሚሸጡ ሰዎች ደግሞ ይፈጠራሉ። በፈረንጆቹም አለ፣ በእኛም አለ። እኛ ደግሞ economically ድሀ ብንሆን በብዛት ሀገርን ለመሸጥ ባንዳ ሆኖ የሚገኙ በብዛት አሉ። በጦርነቱ ጊዜ ደጃዝማቾች፣ ራሶች ከጣሊያኖች ጋር ሆኖ ሲዋጉ የነበሩ አሉ። ሌላው ደግሞ የዛን አይነት ክብር የሌለው ሀገሬ፣ ሕዝቤ፣ እኔ፣ ሚስቴ፣ ልጄ ብሎ ደግሞ 2 ቀን 3 ቀን ሳይበላ ጠመንጃውን አንግቶ ሲፋለም ደግሞ ያሉ በብዛት ታሪካችን ላይ እናያለን። የኢትዮጵያ ሕዝብ በአጠቃላይ መደፈርን መገፋትን አይወድም።
ኢትዮጵያኖች በአንድ አምላክ የምናምን ሰዎች ነን። ይሄ ትልቁ ኃይላችን ነው። ሁለተኛ በእምነታችን ጠዋትም ማታም የምንጸልይ ሰዎች ነን። ሶስተኛ ከእግዚአብሔር ቀጥሎ አጠገብ ያለው ማንኛውንም ሰው ኢትዮጵያዊም ብቻ ሳይሆን የሰው ፍጡርን በሙሉ እንደ ወንድሙ አድርጎ የሚያከብር ህዝብ ነው። ይሄ ትልቁ ትጥቃችን ነው። አንድ ኢትዮጵያዊ አንድ ሰው መንገደኛ ቢመጣ even መንገድ ላይ ሲገናኝ ሰላምታ እንኳን ሲለዋወጡ እግዚአብሔርን ስም የሚያስመሰግን ህዝብ ነው። ይሄ ቀላል ነገር አይደለም እና አብልቶ እግሩን አጥቦ እንትን የሚል ነው። ይሄ ነው የኢትዮጵያዊነት ስነ ባህሪ። እንግዲህ እኛ ከራሳችን ውጪ የሰው የማንፈልገው ይሄ ነገር በውስጣችን ስላለን አንድ ኢትዮጵያዊ በእርግጥ እንደምታዩ ቤታችንን ከሰራን በኋላ አጥር እናደርጋለን። ብርቱ ውሻዎችም በግቢ ውስጥ አለ። አስፈላጊም ከሆነ የተወለወለ መሳሪያ አለው። ያ ማለት ምንድነው? ከዚህ ውጪ ከዚህ ወደ ውስጥ አትምጣብኝ፣ ይሄ የኔ ነው፣ ብትመጣ ንብረቴን የምትደፍር ካለ እርምጃ ወስድብሃለሁ የሚል ነው። የተከላካይነት ባህሪ ነው እንጂ የወራሪነት ባህሪ ኢትዮጵያኖች ላይ የለም። አሁን በተደጋጋሚ ወረራ ሲደረግብን አንደኛም ጽኑ እምነት በእግዚአብሔር ያለን ስለሆነ፣ ሁለተኛ እኛ ኢትዮጵያኖች ጎን ለጎን የቆምነው በአንድነት ተነስተን ያንን ነገር በአገር ላይ የመጣን ነገር በወገን ላይ የሚመጣን ነገር የመከላከል ባህሪ ያለን ምግባራችንና እምነታችን አንድ ላይ ተዳምሮ ብዙ ጊዜ በአሸናፊነት እንድንወጣ ያደረገን ይሄ ነው።
ይሄ ትውልድ የኢትዮጵያዊነት ስሜቱ ከአባቶቹ የተቀበለውን አደራና ወኔ ለማስቀጠል ምንድን ነው የሚጠበቅበት?
የአባቱን ሱሪ መልበስ፣ የአባቱን ጋሻ መያዝ፣ የአባቱ ለሀገር ያለውን ፍቅር በራሱ መቅረጽ። ኢትዮጵያችንን እኛ ካለን ነው የምናድናት፣ እኛ ካለን ነው ለወደፊቱ ትውልድ የምናስተላልፈው የሚለው በጭንቅላቱ እንዲቀረጽ ማድረግ ነው። ይህንን ደግሞ ከቤተሰብ ይጀምራል። ልጆቻችንን ስናሳድግ የትላንትናውን ታሪክ እያስተማርን፣ ዛሬ ያለንበትን እየተነጋገርን፣ ወደፊቷ ደግሞ ኢትዮጵያ ምን መሆን እንዳለባት አቅጣጫ እያሳየን ስንሄድ እየተሸጋገረ ይሄዳል። እየተሸጋገረ መሄድ የሚችለው አባትና እናት ወይንም ልጆች አካባቢ ያሉት መልካሙን ነገር ለልጆች እያስተማሩ ሲሄዱ ነው። ከቤት ውጭ ደግሞ ትምህርት ቤት ነው። እየተኮረጀ የሚታለፍበት ጊዜ ከሆነ፣ አስተማሪ ተማሪዎችን እያስገደደ ወይንም አንዳንድ favor እየጠየቀ ዝም ብሎ grade የሚሰጥበት ከሆነ የወደፊቱ ትውልድ የሀገር ጠባቂ፣ የሀገር መከታ ሊሆን አይችልም። በዚህ ደግሞ አንዱ ተጠያቂ ትምህርት ሚኒስቴር፣ መንግስት ራሱ ይሄንን መከታተል አለበት። United Nation ላይ ቆመው ሲናገሩ የነበሩት ኢትዮጵያውያኖች በዓለም ደረጃ ከፍተኛ ደረጃ የተሰጣቸው ናቸው። ከአንድ ደሃ ሀገር ቋንቋ የማይችሉ ቋንቋን ተምሮ የዓለምን ፖለቲካ አውቀው ስለ ሀገራቸው ሄደው ሲነጋገሩ፣ አሁን ደግሞ እኛ ከዛ በላይ መሆን አለብን እና ኢትዮጵያ ሰው እንደሚያስበው ሰው እንደሚያውቅ ቀላል ሕዝብ ያለበት ሀገር አይደለም። ውሃ አለን፣ ዱር አራዊት አለን፣ ታሪክ አለን። ግን እኛ የቀን ተቀን ችግራችን ስለሚያስቸግረን ትኩረት አልሰጠነውም። ፊታችን ላይ ያለውን ብቻ ነው የምናየው። ከዛ ራቅ ብሎ ያለውን ለማየት አንፈልግም ሳይሆን አናስብበትም። ስንቶቻችን ነው መጽሐፍ የምናነበው? ስንቶቻችን ነው ስራ ሲሰጠን በትክክል ቁጭ ብለን ስራዬ ነው ብለን የምንሰራው? ስንቶቻችንን ጠዋት ስንነሳ አምላኬ በሰላም ያሳደርከኝ በሰላም አውለኝ ብለን የምንነሳው? ሮጠን ሰው ላይ ክፋት፣ ሮጠን ሰውን ለመስረቅ፣ ሮጠን ጉቦ ለመብላት ነው የምንሯሯጠው። ለዚህ እኮ ነው አሁን ያለው ችግር፣ ሆድ ለመሙላት 24 ሰዓት ለማይቀመጥ ነገር። ኢትዮጵያ አገር ግን ራስሽ ከጸጉርሽ እስከ እግርሽ ጥፍር ድረስ ኢትዮጵያዊ ነሽ። ያ እንቅፋት እንዳይመታው፣ በፀሐይ እንዳይጎዳ፣ አንጀትሽ ባዶን እንዳይውል፣ የምታየው ደስ የሚል ነገር እንዲኖር፣ መንፈስሽን ደግሞ በጥሩ ነገር በማንበብ ከአባቶች በመዋል ታሪክ በማወቅ ስታደርጊው ጊዜውም በመልካም ያልፋል። ቤትሽ ውስጥም ሰላም ይኖርሻል። ቤትሽ ውስጥ ደግሞ ሰላም ካለ ሀገርሽ ውስጥም ሰላም አለ ማለት ነው።
አባቶቻችን በመተባበር በመደጋገፍ በወኔ ነበርና ያሸነፉት። ይህ ትውልድ ደግሞ እንደ ብዙሀነትን እንደ መልካም አጋጣሚ ተጠቅመው ይህን ጊዜ ለማለፍ ምን ይጠበቅበታል?
የኢትዮጵያ ብሔር ከ83 በላይ ነው። የተለያዩ ቋንቋ፣ የየራሳቸው ባህል፣ የየራሳቸው የኑሮ ዘዴ ያላቸው ናቸው። ብዙዎቹ 99% ልበል ኢትዮጵያውያን ነን ብሎ ነው የሚያምኑ። ያም ስለሆነ ነው ከ17ኛው ክፍለ ዘመን ጀምሮ ኢትዮጵያ ላይ ሲሰነዘር የነበረውን ሲቃወሙና ሲጋፈጡ መስዋዕት ሆኖ ኢትዮጵያን አሁን ኢትዮጵያ ያለችበት ያደረሱት። የቋንቋ የተለያየ መኖር ከውጪ መጥተው ኢትዮጵያ እንዲሰልሉ የሚፈልጉት የ83 ብሔር ብሔረሰቦችን ቋንቋ አጥንተው ምን ማድረግ አልቻሉም። ምናልባት አንድ ቋንቋ ቢሆን ኖሮ ብዙን ማወቅ የሚፈልጉትን አጠናክረው በዛ ላይ ጥፋት ሊያጠፉ ይችሉ ነበር። ጣሊያኖች ኢትዮጵያን መጥተው በሚወሩበት ጊዜ አጼ ምኒልክ ክተት ሰራዊት ሲሉ አንድ ትልቅ ነገር የተናገሩት ነገር ነበረ። አመልህን በጉያ ብለው ሲናገሩ አንዱ ጎሳ ከአንዱ ቅሬታ እንዳለው ያውቃሉ። ጦር መጥተዋል፣ ሁላችንንም ነው የሚያጠፋን፣ በአንድነት ላይ ነው ተነስተን ተባብረን ልንመክት የምንችለው ብለው ወሮ ይሉ ላይ እንገናኝ ሲሉ የኦሮሞው ብሔረሰብ ወይንም የወላይታው ወይንም የአማራው የኦሮሞን ቋንቋ አውቆ ወይንም የአማርኛ ቋንቋ አውቀው አይደለም። ሁሉም በየራሱ ቋንቋ በየራሱ ባህል ያንን ትዕዛዝ ተቀብሎ ነው ሄደው። ወደ ወረኢሉ እስከሚደርሱ ድረስ የኦሮሞ ብሔረሰብ ከአማራው ብሔረሰብ ጋር ተስማምተው ግን የአገር ጉዳይ ይዟቸው ስለሆነ በፍቅር ነው የሄዱት። ያ ነው ኢትዮጵያዊ ማለት። ያ ነው እየጠፋ ያለው። ያንን ነው አሁን አዲሱ ትውልድ እንዲማር የምንፈልገው። እስልምናና የክርስቲያንን ሃይማኖት ለማጋጨት ብዙ ጥረት ተደርጓል። በጎሳ አንዱን ብሔር ከአንዱ ብሔር ለማጋጨት ብዙ ተሞክሯል። ይህንን ደግሞ የምንሰራው እኛ ተማርን የምንባለው ነን። እኛ ደግሞ ይህንን የምናደርገው ተገዝተን ወይም ከጎሮሮ ለማያልፍ ለጥቅም ነው። በአባቶቻችን ጊዜ እንደዚህ ያለ ነገር የለም። ወርቅ ብታፈሽለት፣ ሹመት ብትሰጪው 99% አልተቀበለውም። ለዚህም ነው ጣሊያን ሁለት ጊዜ ሲመጣ ድምጥማጡ ጠፍቶ የተመለሰው። እንግዲህ ከዚህ የበለጠ ከአንድ ህብረተሰብ ከአንድ ህዝብ ምን ይጠበቃል? ኢትዮጵያዊነት እኮ በሌላው ሀገር ላይ አልተገኘም፣ አልታየም። ብዙ አፍሪካ ወንድሞቻችን በቅኝ ግዛት ለብዙ ዓመት የቆዩት፣ ለምሳሌ ወደ ኤሽያ ብንሄድ ህንድ 300 ዓመት እንግሊዝ ገዝቶታል። እኛን እኮ አልገዙንም። ህንድን የገዛው 300 ዓመት እኛ ጋር ተሞክሯል፣ አልሆነለትም። ሊቢያን፣ ቱኒዚያን፣ ሌሎች ቦታ ላይ ይገዛ የነበረው የጣሊያን መንግስት ኢትዮጵያ ላይ መጥቶ እኮ 5 ዓመት ሲወቀጥ ሲወጋ ያሳለፈ ታሪክ ነው ያለን። ያ ነው ለእኔ እንግዲህ በኢትዮጵያዊነቴ በጣም አንዱ የሚያስኮራኝ። አዎ ባዶ እግሩን ይሄዳል። አዎ ልብሱ ቀዳዳ ነው። አዎ ምናልባት በቀን አንዴ ወይንም በሁለት ቀን አንዴ ነው የሚበላው። ነገር ግን የውስጡ ኩራት ከማንም የውጭ ሀገር ህዝብ ወይንም የምናውቃቸው ታላላቅ መንግስታት ውስጥ ካሉት ህዝቦች ወይም ህዝብ ጠንካራ መንፈስ ያለው፣ በሃይማኖቱ በባህሉ የሚኮራ እንደመሆኑ ዛሬ ያለችዋን ኢትዮጵያ እስካሁን ያስጠበቁት የዛን አይነት መንፈስ ያላቸው በመሆኑ ነው። አዲሱ ትውልድ ደግሞ ያው እንደምታውቂው በእጃችን ላይ ነው ዓለም ዛሬ ያለው። ስልካችንን ከፍተን ስለ ኒውዮርክ፣ ስለ ለንደን፣ ስለ አሜሪካ የተለያዩ ሀገሮች ማንበብ ማየት እንችላለን። በዛው ልክ ጥሩንም እንደምናሰማና እንደምናነባው ወደ መጥፎ የሚመራንም የምናይበት ወቅትና ጊዜ ነው። አሁን ኢትዮጵያ ውስጥ በተከሰተው የወንድማማቾች ጦርነት ላይ በብዛት የምናየው በዚህ በዩቱብ፣ በፌስቡክ ያላግባብ ታሪክን በማዛባት ወጣቱን እያደነጋገሩ በመሄድ ለተወሰነ ጊዜ አጨናንቆን ነበር። ምንም ጥርጥር የለውም። በኋላ ግን መንግስትም ነገሩን ጉልበት አለኝ ጦር አለኝ ብሎ በኃይል ሳይሆን በትዕግስት ህዝቡን እያሳመነ ህዝቡን እያግባባ ከባንዶች ሀገር ከሸጡት ሀገር ለማጥፋት ከተሰለፉት በኩል የሚሰነዘረውን ትክክለኛውን ሁናቴ በመግለጽ በማስተማር በመነጋገር እንደ ድሮ አባቶቻችን ወጣቱ በዛ መስመር መግባት ጀመረ። እንግዲህ ያ ነው የሚፈለገው፣ ያ ነው የሚጠበቀው። ሁላችንም የዛሬ ልጆቻችን በዛ መልክ ከሆኑ የወደፊቷ ኢትዮጵያ እንደ ድሮ አባቶቻችን ዳር ድንበሯ ተጠብቆ፣ ባህሏ ተጠብቆ፣ ሃይማኖቷ ተጠብቆ የሚሄድበት ሁናቴ ነው የሚፈጠረው ብለን እናምናለን። እሱን ደግሞ እያየን ነው። በዓሎች ይከበራሉ። በዓሎች በሚከበሩበት ጊዜ እነዚህም በዓሎች ለፖለቲካ ብዙ ጊዜ የሚጠቀሙ ሰዎች አሉ። የራሳቸውን የፖለቲካ ሀሳብ ለማራመድ በሚያደርጉበት ጊዜ ህዝቡን ግራ ያጋቡታል። ይሄ እንዳይሆን ነው የሚፈለገው። ብዙ ዩኒቨርሲቲዎች አሉ፣ ብዙ ትምህርት ቤቶች አሉ። በእነዚህ በዩኒቨርሲቲዎችና በየትምህርት ቤቱ የሚሰጠው የትምህርት አይነት ከትምህርቱ አይነት ባሻገር ዋነኛው የአስተማሪዎቹ ጥራት quality ዋነኛው እንደመሆኑ ትምህርት ሚኒስቴር በዚህ ጉዳይ ላይ አጠንክሮ እየሄደ ነው። እንግዲህ ሌላ ምን ማለት እንችላለን? ፈረንጅ መጣ፣ ሌላ የጥቁር ሀገር ሰው መጣ። ለኢትዮጵያ እነዚህ ሰዎች ባሉበት የተከበሩ፣ ሀገራችን ሲመጡ የሚወደዱ የሚፈቀሩ፣ መጥፎ ነገር ሲያስቡ ግን ወዲያውኑ የሚታገዱ፣ ወዲያውኑ የኢትዮጵያ ሕዝብ ቱ ብሎ የሚተፋቸው ነው የሚሆኑት።
በዚች መልካም ምድር ላይ የተፈጠርን ሰዎች በሙሉ በቋንቋ ብንለያይ ኢትዮጵያኖች ነን። የነብር ዥጉርጉርነቱና የኢትዮጵያዊነት መልኩ ማን ይቀይራል ይላል መጽሐፈ ሕዝቅኤል ላይ። ሲመስላቸው አሁን ሰዎች በቋንቋ የተለያየን፣ በአንዳንድ ቦታ በመወለድ የተለያየን ቢመስልም በሀገር ጉዳይ ለሚመጣ ግን ሁሉም በአንድነት ነው የሚቆመው። አጼ ምኒልክ ጥሪ ሲያደርጉ ከደቡብ፣ ከምዕራብ፣ ከምስራቅ፣ ከሰሜንም ጭምር አንድ ላይ ነው ወጥቶ እንትን ያለው። ምንም እንኳን በአቀማመጥና በቋንቋ የተለያየን ብንሆንም በኢትዮጵያ ጉዳይ ላይ ግን በአንድነት ነው ቆመን እንትን ያለው። ዛሬም እየታየ ነው ያለው እና ያ እኮ ያ ውስጣችን ያለው ነገር የአንድነት ስሜት፣ ፈሪሃ እግዚአብሔር፣ ሀገርን የመውደድ፣ የሰንደቅ ዓላማ ፍቅር፣ ይሄ ነው እኮ ሀረግ ሆኖ አስተባብሮን በአንድነት አውጥቶ ነው እንትን የሚለን። እኔ እንደሚመስለኝ እንደዛ ነው።
ባንዳነት በየትኛውም ዘመን በሀገራችን ላይ ነበርና ጀግኖች አባቶቻችን እንዴት ባንዳነትን ተዋጉት? አሁንስ ትውልድ ምን ይጠበቅበታል?
ምን መሰለሽ፣ አሁን ስለ ባንዳ ስናወራ በንጉሠ ነገሥቱ ጊዜ እኮ ደጃዝማቹም ራሱም የጣሊያን ባንዶች ሆነው የተሰለፉ ነበሩ። የማያልቅ እንደማያልቅ ነገር የለም። ጦርነቱ ሲጠናቀቅ ንጉሠ ነገሥቱ ወደ ኢትዮጵያ ይመለሳሉ። ድሮ በክብር የያዟቸው ደጃዝማቾች ራሶቹን ሲያገኟቸው ያሉት ምንድን ነው? እኔ ይቅርታ አደርግላችኋለሁ፣ አምላኬ ግን ይቅርታ ያደርግላችሁ እንደሆነ ግን አላውቅም ነው ያሏቸው። ይሄ ቀላል አነጋገር አይደለም። እኔ እንደ አንድ ሰው ይቅርታ አደርግላችኋለሁ፣ አምላኬ ግን ሀገራችሁን ሸጣችሁ ሕዝብ አስጨፍጭፋችሁ ላደረጋችሁት ነገር እሱ ይቅርታ ያደርግላችሁ እንደሆነ ግን አላውቅም። ብዙ ኢትዮጵያውያኖች ኢትዮጵያን እየሸጡ እንደሆነ ግልጥ ነው፣ እያየን ነው። ብዙ ባንዳዎች በየቦታው ስላሉ መንግስትን የሚያሳስቱ፣ ህብረተሰቡን የሚያሳስቱ፣ መንግስትና ህብረተሰቡ እንዲጋጭ የሚያደርጉ፣ በትዕግስት ባይያዝ ኖሮ በአንድ በኩል ኮቪድ ያጣድፈናል፣ በአንድ በኩል የህዳሴ ግድብ ያጣድፈናል፣ በአንድ በኩል ህወሓት ቦታ ላይ እንዲቀመጥ አውሮፓና አሜሪካን 24 ሰዓት ሙሉ እጃችንን ለመጠምዘዝ ይሞክራሉ። በአንድ በኩል የኢኮኖሚ ችግር አለ። በአንድ በኩል የኢኮኖሚ ባንዳ ዶላር እየመነዘረ ኢኮኖሚውን የሚያራቁቱት ጋራ ነው እኮ መንግስት እየተታገለ ያለው። አካኪ ዘራፍ ብሎ እኮ ቀደም ሲል እንደነበሩት መንግስት ማድረግ ይችላል። አይደለም፣ ተራ በተራ በትዕግስት እየመከረ እያስተማረ የተጨነቀ ሰው አሁንም ካልሆነ ይላል። አሁንም የሚባል ነገር የለም። የተቋጠረ የተሳሰረ ገመድ እንኳን ለመፍታት በእርጋታ ነው፣ አለበለዚያ የበለጠ ነው የሚተሳሰርብሽ። ስለዚህ በሀገራችን አሁን በተከሰተው ላይ ወጣቱ ፈጣን፣ ብዙ ነገር መስራት የሚፈልግ እንደመሆኑ እንደ ፍጥነቱ ካልተገራ፣ እንደ ፍጥነቱ የሚሮጥበትን የሩጫውን መጠን እንዲረጋ ካልተደረገ ሄዶ ይጋጫል። ያ ነው እንግዲህ አባቶች ብዙ ጉዳይ ውስጥ ከተሳተፉ እናቶችም አባቶችም የሚጠበቀው ወጣቱን እንዲገሩ፣ እንዲማር እንዲያደርጉ እና ወደ ስራ እንዲያዘነብሉ። ይህንን ማድረግ ከተቻለ ኢትዮጵያችንን የበለጠ ማስጠበቅ እንችላለን። ለወጣቶች ልጆች ነው። በተለይ ደግሞ በትምህርት ደረጃ ላይ ላሉ ትምህርታችሁን በምትማሩበት ጊዜ ለፈተና ለማለፍ ብላችሁ አትማሩ። ለእውቀቱ ብላችሁ ተማሩ። ለፈተና ብላችሁ የተማራችሁት ከፈተናው ካለቀ በኋላ አንጎላችሁ ባዶ ነው የሚሆነው። ለእውቀት ብላችሁ ግን ከተማራችሁ የትም ብትሄዱ ማንም ሊወርስ የማይችለው እውቀት በጭንቅላታችሁ ስለሚኖር ራሳችሁንም ሀገራችሁንም እየረዳችሁ እያስከበራችሁ ትኖራላችሁ። በሁለተኛ ደረጃ ማታ ማታ ከመተኛታችሁ በፊት ዛሬ ምን ሰራው ለራሴ ለሀገሬ ብላችሁ ጠይቁ። ያንን የሚጠይቅ ሰው ካልሰራ ካላሰበ እንዲሰራ እንዲያስብ ያደርገዋል። ጠዋት ሲነሳ ደግሞ ዛሬ ይሄንን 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 እሰራለሁ ብሎ በአጀንዳ መልክ ይዞ ተራ በተራ ያቀደውን መስራት መቻል አለበት። አለበለዚያ እዚህ ዓለም ላይ ቦታ መውሰድ ነው። ፈረንጆች ጋር እኛ የምንለያየው ይሄ ነው። ስለዚህ ሀገራችሁን ለመጠበቅ፣ ሀገራችሁን ትልቅ ቦታ ላይ ለማድረግ፣ ሀገራችሁን በኢኮኖሚ ከአፍሪካ ብቻ አይደለም ከአውሮፓም ከኤሽያም ጋር ተፎካክረን ያለንን መሬት አርሰን ህብረተሰቡ በቀን ሶስት የሚበላበትን የምናደርግበትን ለማሰብ አስፈላጊ ስለሆነ በዛ ላይ ጥረት አድርጉ።
ባሳለፉት የጦር ውጊያ ውሎ እንዴት አለፋችሁ? ሀገርን የሚከዱትን ከመከላከል አኳያ የነሱ ሴራና ተንኮል ጉዳት እንዳያስከትል ከማድረግ አኳያ በምን አይነት ጥበብ አለፋችሁት?
ምንድነው መሰለሽ፣ ስንዴና እንክርዳድ አንድ ላይ ነው የሚበቅለው። ጊዜው ደርሶ ታጭዶ ስንዴው ወደ ጎተራ እንክርዳዱ ወደ እሳት እስኪወረወር ድረስ ውስጥ ሆኖ ማስቸግራቸው አይቀርም። አዎ በእኛም ጊዜ ነበሩ፣ በአባቶቻችንም በእነ ምኒልክም ጊዜም ነበሩ፣ በቴዎድሮስም ጊዜም ነበሩ። ያው እንግዲህ እንዳልኩሽ የእናት ሆድ ዥጉርጉር ነው። ራሱ ክርስቶስ በምሳሌ ሲያስተምር ስንዴና እንክርዳድ አንድ ላይ እንዳለ ግን ይደግ ጊዜው ሲደርስ ታጭዶ ይወጣል እንደሚባለው በእርግጥ መንግስትም ማድረግ ያለበት እኛም በእኛ ጊዜ ያደረግነው ነገር ወታደራዊ መረጃ ክፍል አለ ወይም ኋላ ደህንነት የሚባል አለ። ዋናው ተግባሩ ውስጥ ያሉትን ውስጥ ሆነው ለጠላት የሚሰልሉና እንትን የሚሉትን የሚከታተል አካል መኖር አለ። አሁንማ በጣም አስቸጋሪ ስለሆነ ይሄ apparatus በደንብ የተማሩ ሙያተኞች፣ ቅን የሆኑ ለገንዘብ የማይገዙ ለሀገር መስዋዕትነትን የሚከፍሉ ሰዎች በየክፍሉ ደግሞ በየክልሉ በየመዋቅር ውስጥ መኖር አለባቸው። ለትንሽ ጊዜ እንትን ሊሉ ይችላሉ፣ ብዙም እንትን ላይሉ ይችላሉ። ዛሬ ደግሞ ኤሌክትሮኒክስም እንትን መመረጅም ስለሚቻል እነዚህ ተከታትሎ ማግኘትም ይቻላል። ግን የጊዜ ጉዳይ ነው። እንዳልኩሽ ጠንክረሽ ይህንን ነገር የምትከታተይ ከሆነ በተለይ ዋነኛውን ጠላትሽን ማዳከም የምችይበት መንገድ ካለ ይሄን ያህል ባንዳዎች እንትን ሊሉ አይችሉም። አሁን ወያኔ የለየለት ባንዳ ነው። ይሄ ምናምን ሸኔ የሚባል እርኩስ ነገር ነው። እነዚህ መምታት፣ እነዚህ ሲመቱ ባንዳዎቹ ትናንሽ ቅርንጫፎች ውስጣችን ያሉት እነሱ ሊዘልቁ ወደፊት ሊሄዱ አይችሉም። እና ቀላል ስራ አይደለም፣ ትልቅ ስራ ይጠይቃል። መንግስት ይሄንን በትክክል ጎንበስ ብሎ ማደራጀት አለበት። ህዝብም ራሱ ለራሱ ህልውና እሱ ነው እኮ ልጆቹን የሚሰጠው፣ እሱ ነው እኮ ቀለብና ማንኛውም ነገር የሚያወጣ እሱ ነው ልማቱ እየተጉላላበት ያለው። ስለዚህ ውስጥ ያለውን እየተመካከሩ እያበጠሩ ማውጣት ያስፈልጋል። ለእነዚህ ደግሞ ምህረት አያስፈልግም።
በብዙ መልኩ ነው እንግዲህ የባንዳ ስራና ህብረተሰቡ ከነዚህ ተንኮል ሴራ ራሱን ለመጠበቅ ምን ማድረግ አለበት?
ምንድነው መሰለሽ ሚዲያዎች፣ በተለይ ያሉት ሚዲያዎች አራት ነገሮችን እንደው ጠበቅ አድርጎ መግለጽ አለባቸው። አንድ፣ ማንም ሰው በእግዚአብሔር ላይ እምነት እንዲኖረው እነዚህ ሃይማኖት አባቶች በየትኛውም እምነት በዚህ መስመር መቀስቀስ አለባቸው። ሌላው ደግሞ ኢትዮጵያዊነትን የሰንደቅ ዓላማን ክቡር ዓላማ ሰንደቅ ዓላማ ዓላማችን የሚያስተሳስረን ሀረጋችን ነው። ክብርን ልንሰጠው ይገባል። ይሄ በደንብ አድርጎ በየእንትኑ እየተቀሰቀሰ ተነገረ። እኔ በእውነት ነው በትምህርት ቤት ግብረ ገብነት መሰጠት አለበት። ሁለተኛ መዝሙሩ ኢትዮጵያንና ሕዝቧን መልክዓ ምድሯን የሚወድስ መሆን አለበት። ይሄንን እየዘመሩ የሚያድጉ ልጆች፣ ፈሪሃ እግዚአብሔር ውስጣቸው ያሉ ልጆች ለእንደነዚህ ክፉ አይነት ነገሮች ሊጋለጡ አይችሉም እና ስራ ይጠይቃል። በእርግጥ አንዳንድ ባለጌዎች አሉ። አሁን እንደ ለገንዘብ ለሚዲያ ብሎ ውሸት የሚሸጡ አሉ። ውሸት እስከ ተወሰነ ድረስ ሊሰራ ይችላል። ያንን ውሸት ተከታትሎ ሌላው ደግሞ ሚዲያ ላይ ወጥቷል ይሄ ውሸት፣ ሌላው ደግሞ ያየው ያንን ማጋለጥ አለበት፣ ማክሸፍ አለበት። እነሱ እኮ ውሸትን ይዞ እውነት ለማድረግ እየሞከሩ ብዙ ይቀባጥራሉ። እኛ ግን እውነትን ይዘን እውነታችንን ይዘን በሱ አጥቅጠን መከላከል አለመቻልም ብዙ ጊዜ አይቼዋለሁ። ስለዚህ ብዙ ስራ ይሰር። ዛሬ ደግሞ ጥሩ ነው፣ እግዚአብሔር ይመስገን ነው። ስንት ሬዲዮ ጣቢያ አለ፣ ስንት ቴሌቪዥን ጣቢያ አለ። ዝም ብሎ ዘፈንና ምናምን እንትን ማድረግ አይደለም። ሀገር በጦርነት ላይ ካለ የሚደረገው ነገር በሙሉ ከሱ ጋር የተያያዘ እሱን የሚደግፍ ነገር መሆን አለበት። ኪነቱም ራሱ ወጥቶ አሁን ጦርነት ላይ ነው ያለን ነው። ምን አለበት በየግንባሩ ሄዶ። በእኛ ጊዜ እኮ ፈንጂ ላይ ወጥቶ እኮ የሞቱና የቆሰሉ ልጆች አሉ። ዛሬ በህይወታቸው የቆሰሉ ልጆች አሉ። አንድ ሙሉ ኪነት የተደመሰሰበት ሁኔታ ነበረ። ጠላት ambush አድርጎ ከሀገር ወዲህ ምን አለ? ድሮ እኮ ቀበሌ ከፍተኛ የሚባሉ የራሳቸውን ኪነት እንትን አድርገው ይሄ ሁሉ ዛሬ የወጣው ዘፋኝ እኮ በቀበሌና በከፍተኛ ውስጥ የነበሩ ናቸው እኮ በዛ በጦርነቱ በ69 እና በ70 ዓመተ ምህረት። ምንድነው ለመንግስት ትተን መንግስት የራሱን ድርሻ ነው የሚሰራው።
እያንዳንዳችን ደግሞ የራሳችንን ድርሻ መስራት አለበት። ከሀገር ወዲህ ምንም ነገር የለም። በሀገር ማኩረፍ አንችልም። መንግስት የራሱ ጸጽ ሊኖረው ይችላል። ግድ የለም፣ ቀኑ ካለፈ በኋላ እሱ የሚያስተካክለው ወይም የሚስተካከልበት መንገድ ተወያይቶ ማድረግ ይቻላል። አሁን ግን በሀገር ቀልድ የለም። በቃ የከሌ ነው የከሌ ነው የሚባልና ጣት የሚጠቋቋምበት ነገር ጠላት ገብቶ የከሌ እንዲህ ነው የከሌ ስም እያሉ እያወጡ የሚያብጠረጥሩት እኛ ነው ለመከፋፈል ነው፣ ሌላ ነገር አይደለም። እና ስራ ይጠይቃል።
አባቶቻችን ከውጭም ከጎረቤትም ከአውሮፓ የመጡ ጠላቶችን አሸንፈዋልና ይህ ወጣት ትውልድ ደግሞ እንግዲህ አገሩን ተረክቧል፣ እዚህ አድርሰዋል አባቶቻችንና በአሸናፊነት ለመወጣት ምን ይጠበቅበታል ከወጣቱ?
በየቦታው አሁን ጦርነት ሲካሄድ ቆይተዋል። አመት ተኩል ሆነ። ብዙ ሺህ ሰው ነው ያለቀው። ሁለቱም በኩል የሚያልቁት ኢትዮጵያውያኖች ናቸው። የሚያዋጉት ኢትዮጵያን በዘር ለመከፋፈል አንዴ አማራ፣ አንዴ ትግሬ፣ አንዴ ኦሮሞ እያሉ የሚጫወቱት ጨዋታ የራሳቸውን የግል ጥቅማቸውንና ለሌላ መንግስት ለምሳሌ እንደ ግብጽ፣ እንደ ሱዳን ወዳጅ ከሆነችው ሀገራችን ጋር እያጣሉ ሀገሪቷን በማዳከም ቀደም ሲል የዛሬ 100 ዓመት 150 ዓመት ሲጠነሰስ የነበረውን የአፍሪካ መቃረምን አስመልክቶ በሌላ መልኩ ህዝቡን በማስነሳት ህዝቡን በማበጣበጥ ደካማ መንግስት ሀገር ውስጥ እንዲኖርና እነርሱ በፈለጉት መልኩ ወደ ግራ ሂድ ሲባል ወደ ግራ፣ ወደ ቀኝ ሂድ ሲባል ወደ ቀኝ ህልውናውን ማንነቱን ከላዩ ላይ ገፎ አባቶቻችንና እናቶቻችን ላይ ይታይ የነበረውን ለማጥፋት የተደረገውን ነው እንግዲህ አሁን እየተከራከርን ያለ ነው።
ያንን ነው መውረስ ያለበት። የአባቶቻችን ኃይላቸው ምንድነው? እምነታቸው ነው። በእግዚአብሔር ማመናቸው ነው። በእግዚአብሔር ያመነ ሰው አይወድቅም። የፈለገ ነገር ይሁን። እኔ ጦርነት ላይ ብዙ ቦታ ውያለሁ። አለቀልን ካልን በኋላ እግዚአብሔር ሲቀይረው አይቻለሁ። ሀገሪቷ ደግሞ ሀገረ እግዚአብሔር ስለሆነች እጁን ይከትበታል። ሁለተኛ ምግባራችን ነው። እኛ ዋልጌዎች ከሆን፣ እኛ አጭበርባሪ ሌባዎች ከሆን፣ አላስፈላጊ ነገር ውስጥ የምንገባ ከሆነ ቅጣት ነው ራሳችን ላይ የምናመጣ። እንደ አባቶቻችን ምግባራችን ደግነት፣ ወንድም እንደ ራስ አድርጎ መውደድ፣ ዘረኝነት የሌለበት ነገር ካለ ይሄ ነው ኃይላችን። አሁን ወጣቱ ትውልድ መማር ያለበት አንድ በእግዚአብሔር ማመን፣ ሁለት ለሀገር ታማኝ መሆን አለበት። ለሀገር የሚያስፈልገው መስዋዕትነት መክፈል አለበት። በአቋራጭ ለመክበር መሄድ የለበትም። ሀገር እኮ አይሰረቅም። ሀገር መስረቅን ያመጣው ወያኔ ነው። ዝም ብሎ ቁጭ ብሎ በቃ ሁሉ ነገር ይመጣልኛል ብሎ መጠበቅ የለበትም። የራሱን ድርሻ መስራት አለ እኮ። እኛ ቆንጆ መሬት ሆነን ነው እኮ የተቸገርነው እኮ። አፈሩ ቆንጆ፣ ውሃው ቆንጆ፣ እጽዋቱ ቆንጆ፣ ምን እኮ ብዙ ነገር ሊሰራ ይችላል። ሰዎቹ ይሄንን እድል ተጠቅመን እንትን እንዳንል ነው እንቅፋት እየሆኑብን ያለው። ይሄንን ለይተን ማወቅ አለብን። ይሄንን ካወቅ በአንድነት ቆመን ሀገራችንን ላይ የሚመጣው መመከት እና ሀገርን ማልማት ይሄንን ነው መስራት ያለብን።
የሚያስተላልፉት መልእክት ካለ ማስተላለፍ ይችላሉ።
ምንድነው መሰለሽ፣ እኛ ኢትዮጵያኖች አንድ ነገር ልብ ማለት ያለብን አንድነታችንን ማጠናከር። አንድነት ዛሬ የፖለቲካ ተብሎ ለግል ጥቅምና ለግል ሹመት ወዲያ ወዲህ ማለት ምንም አያዋጣም። በቃ በአንድነት በአንድ ማዕከል ሆነን የተነሳብንን ጠላት ላይ መዝመት፣ ጠላትን ካሸነፍን በኋላ ወደ ልማቱ ላይ ደግሞ በእንደዛው አይነት መልክ እንትን ማለት፣ ግላዊ ችግራችን ነገ ተነገ ወዲያ ይፈታል። ይሄንን ነገር ከፈታ ነው በኋላ ሌላው ነገር የሚከብደን ነገር አይደለም። ደግሞ ኢትዮጵያ ተስፋ ያላት ሀገር ነች። እሷን እያነቁ ያሉት የውጭ ጠላቶቻችን በቅርብ ቀን እግዚአብሔር ፍርዱን ይሰጣቸዋል። ያ ሲሆን ደግሞ የኢትዮጵያ ትንሳኤ አንድ እያለ ከፍ እያለ ሲወጣ እናየዋለን። ሀብት ያለን ሀገር ነን። እውቀት ያለው ሰው ያለን ሰው ነው። የተሰደደውም ይመለሳል። ያ ጊዜውን ጠብቆ በቅርብ ጊዜ የሚፈጸም ነገር ስለሆነ ማንም ኢትዮጵያዊ በጣም በብሩህ ተስፋ ነው ሁሉን ነገር ማየት ያለበት። የነቃ አእምሮ ይዞ ነው ጸሎቱን አድርጎ መጠበቅ ያለበት። እግዚአብሔር መልሱን በቅርብ ጊዜ ይሰጠናል። ኢትዮጵያን እግዚአብሔር ይባርካት። አመሰግናለሁ።
በጣም አመሰግናለሁ። የተወደዳችሁ አድማጮቻችን እየተከታተላችሁት ያለው ወቅታዊ መሰናዷችንን ነው። እንደተከታተላችሁት ከሁለት ውድ የኢትዮጵያ ልጆች ጋራ ነው ቆይታ ያደረግነው። የኢትዮጵያ ጥንታዊ ጀግኖች አርበኞች ፕሬዝዳንት ልጅ ዳንኤል ጆቴ መስፍንና ከብርጋዴር ጀነራል ካሳዬ ጨመዳ ጋር ስለ ኢትዮጵያውያን የአሸናፊነት ስነ ልቦና በተመለከተ ኢትዮጵያ በተለያዩ ጊዜያት በጥቁርና በነጭ ወራሪዎች ተወራ ነበር። ነገር ግን ኢትዮጵያ ሁሉንም ድባቅ በመምታት በአሸናፊነት በድል እንደተቀዳጀች እና በዓለም አደባባይ በተለይ ደግሞ ለጥቁሮች ፋና ወጊ በመሆን ጥቁር ነጭን ማሸነፍ እንደሚችል ያሳየችና አኩሪ ታሪክ ያላት አየር ንብረቷም ባህሏም ይህን ተፈጥሮ የሰጣትን መልካም ገጸ በረከት በመጠቀም የአባቶችን ታሪክ ወጣቱ ደግሞ ተረክቦ በተለይ ደግሞ የውጭ ወራሪዎች ያልቻሉትን በተለያየ መንገድ ወደ ሀገር ውስጥ ገብተው ባጠኑት ጥናት መሰረት የኢትዮጵያውያን ብዝሃነትን ተጠቅመው እርስ በርስ በማጋጨት በቀጥታ ጦርነት ከፍቶ ያልተሳካላቸውን በእጅ አዙር ጦርነትን የተከፈተባትና ሁሉም ደግሞ ለሀገሩ ዘብ መቆም እንዳለበት የአባቶችን አደራ በመረከብ ተተኪው ትውልድም አገሩን ከማንኛውም ጥቃት ሊከላከል እንደሚገባ ሀሳባቸውን የሰጡንን ወደ እናንተ ስናደርስ ቆይተናል። ጸገነት ታፈረ አብሬያችሁ ቆይታ አደረግኩ። በሌላ ወቅታዊ መሰናዶ እስከምንገናኝ ጤና ይስጥልኝ።